ጥምቀት በዓል በድምቀት ከሚከበርባቸው የሀገራችን ከተሞች መካከል የ44ቱ ደብር ታቦታት መገኛ፣ የነገስታት መናገሻ፣ ታሪካዊው የአጼ የፋሲለደስ የባህር ጥምቀት ገንዳ መገኛ የሆነችው ጎንደር ከተማ አንዷ ናት።
ዮሐንስ ዮሐንስ ዮሐንስ።
ላለፉት 250 ዓመታት ገደማም እንዲህ የጥምቀት በዓል በደመቀና በአማረ መልኩ እየተከበረ ዛሬ ላይ ደርሷል። በዘንድሮ ዓመትም በደመቀ ሁኔታ በዓሉን ለማክበር ዘርፈ ብዙ ዝግጅቶች ተደርገዋል።
እዚህ ዓመትን ጥምቀት በዓል ለማክበር ያው ጥምቀት ሁሌም የጎንደር ከተማ ሕዝብ እና አጠቃላይ በዓሉን ለማክበር ሁሌም ዝግጁ ነው። የተለየ ዝግጅት የሚያስፈልገው የተወሰነ ነገር ሊኖር ይችላል። በአብዛኛው ግን ሁሌም እንግዳ ተቀባይ ሕዝብ፣ ሁሌም እንግዳ ተቀባይ ከተማ ከመሆኗ ጋር ተያይዞ ይህንን ሊያደምቅ የሚችል የተለያዩ ዝግጅቶች ተደርገዋል። በተለይም አብይ ኮሚቴ ተደራጅቶ ከጤና አንጻር፣ ከጸጥታ አንጻር የጥምቀተ ባህሩን ዝግጁ ማድረግ ጋር ተያይዞ አጠቃላይ ነጋዴውን ማህበረሰብ ሆቴሎችን ከማዘጋጀት ጋር፣ ከተማውን ከማስዋብና ከማጽዳት ጋር ተያይዞ በጣም በርካታ ህብረተሰቡን ያነቃነቁ በጣም በርካታ ስራዎች ተሰርተዋል ማለት ነው። ይሄ የዕለት ተዕለት ስራችን ቢሆንም ደግሞ ለጥምቀት ያልሆነ ቀሚስ ይበጣጠስ ስለሚባል ለጥምቀት ያልሆነ ከተማ ደግሞ የበለጠ መድመቅ ማማር ስላለበት በዚህ ዝግጅት ተደርጓል።
በዚህ ደማቅ የጥምቀት በዓል ላይ ከአካባቢው ሰው ባሻገር በርካታ ቁጥር ያላቸው የሀገር ውስጥና የውጭ ጎብኚዎች የሚገኙ በመሆናቸው እዚህ የተነሳ አስፈላጊ የሆኑ ስምሪቶችና ዝግጅቶች ጭምር ተደርጓል። በተለይም ደግሞ የከተማዋን የጸጥታ ሁኔታ በመጠበቅ ረገድ።
በጸጥታ ጉዳይ ላይ አንደኛ መላ ህዝቡ ከተማውን የመጠበቅ ኃላፊነት ነው ትልቁ። እንግዲህ ትልቁ ከተማውን የሚጠብቅ የጸጥታ መዋቅር ሳይሆን ህዝቡ ራሱ ነው። በዚህ በኩል አስፈላጊ ስምሪትና ዝግጅት ተደርጓል። ሌላው ደግሞ የጸጥታ ኃይላችን ደግሞ ዝግጁ ነው። በዚህ በኩል
የኮሮና ቫይረስ ስርጭት በመከላከሉ በኩልም እንደ ከተማ ሌላው ዝግጅት የተደረገበት ጉዳይ ነው።
የጸጥታ ዝግጅት ብቻ ሳይሆን ከኮቪድ ጋር ተያይዞ ሁለተኛ ዙር ኮቪድ ህዝባችን እያጠቃ ስለሆነ ለዚህ ኃላፊነት በተሞላበት መንገድ በዓሉ እንዲከበር አስፈላጊው ዝግጅት እየተደረገ ነው። ማስክ ሳይለብስ እንዳይመጣ፣ plus ደግሞ ያው ማህበራዊ ርቀቱን እንዲጠብቅ፣ ማስክ እንኳን ከሌለው ማስክ እንዴት እናገኝ ብለን እየተጨነቅን ነው። በጥምቀት ዕለት ይህን ሁሉ ለማድረግ ዝግጅት አድርገናል።
የጥምቀት በዓል ሃይማኖታዊና ባህላዊ ክዋኔዎችንም ያጣመረ በመሆኑ ትውፊታዊ የሆነውን ስርዓት ሳይለቅ በዓሉን የበለጠ የሚያደምቁ የጎዳና ላይ ትርኢቶችና የከተማዋን ባህል የሚገልጹ ጥበባዊ ስራዎችም ቀደም ተብሎ ዝግጅት ተደርጎባቸዋል። በተለይም ደግሞ በጥምቀት ባህሩ ከዚህ ቀደም በእንጨት ተሰርተው አገልግሎት ይሰጡ የነበሩ የእንጨት ርብራቦችም ተወግደው ወደ ብረት ርብራብ ተቀይረው ዝግጁ ሆነዋል።
ከዚህ በፊት የነበሩ ግፊቶች፣ መተፋፈጎች የመሳሰሉት ለማስቀረት በርካታ ስራዎችን ሰርተናል። የ live screen አለን፣ በአራት አቅጣጫ live የሚያስተላልፍ የመርጫ መሳሪያዎች አለን። ጠበሉ ሁሉ እንዲዳረስ ለማድረግ የሚቻል በእንጨት የሚሰሩ መቀመጫዎችን በሙሉ ወደ ብረት ቀይረናል። እንዲህ እንዲህ ያሉ ዝግጅቶች ተደርገዋል ማለት ነው።
ዮሐንስ።